500 ሰው በላይ ችግረኛ ወገኖችን እንደርስላቸዋለን ማለት ነው። ይህም በገንዘብ ሲሰላ ደግሞ ከ255 ሺህ ብር በላይ ድጋፍ ይደረጋል። ይሄ ገንዘብ ከማህበረሰቡ የተውጣጣ ለችግረኞች ራሳቸው ያዋጡት ገንዘብ ራሱ ወንድሙን እህቱን የሚረዳበት ሁኔታ ነው ያለ። ከየትም የመጣ ገንዘብ አይደለም። በወቅቱ የተሰበሰበ ገንዘብ ነው። ተቋማችን ግን ለተፈለገው ዓላማ እንዲውል ከፍተኛ ድጋፍ ያደርጋል። በዚህ ልክ ነው እየተሰበሰበ ያለው።
ከዚህ ከተረጅነት እንዲወጣ ማህበረሰቡ ምን የግንዛቤ ፈጠራ ስራ እየተሰራ ነው የሚለው ነገር ሲገልጹ።
እንግዲህ ማህበረሰቡ ከችግረኛነት እንዲወጣ የሚደረገው ስራ አንደኛ በሚያገኙት ገንዘብ በገቢ ማስገኛ እንዲሰማሩ በዘለቄታዊነት ህይወታቸውን እንዲቀይሩ ይፈልጋል። ይህን ገንዘብ ማጥፋት ሳይሆን ነገ ከትንሿ ጀምረን ዶሮ ሊሆን ይችላል፣ በበግ እርባታ፣ በሌሎችም የስራ ዘርፎች ተሰማርተው ህይወታቸውን እንዲቀይሩ ይፈልጋል። ያው ችግረኛ በመሆናቸው መሬት የሌላቸው ልዩ ልዩ ችግሮች ያሉባቸው ናቸው። በዚህ እንደ መነሻ ይሄ እንደ እርሾ አገልግሎ ወደ ሌሎች የስራ ዘርፎች እንዲሰማሩ ነው የሚፈለገው። ከዚህ በፊት ለምሳሌ 2009 ላይ 2008 የደገፍናቸው ተለውጠዋል። በተሞክሮነት የተቀመሩ አሉ። በግ ገዝተን የሰጣናቸው በርካታ በጎች፣ ፍየሎችን አርብተው ተማሪዎች ትምህርታቸው እንዳያቋርጡ ሆኗል። በተለይ በተለይ ህጻናት ነገ ሀገር ዜጋ ተረካቢ በመሆናቸው ትምህርት እንዳያቋርጡ ያንን በጎችን እያረቡ እየሸጡ እየተጠቀሙ ነው ያሉ። እነሱን ተሞክሮችን የቀመርንበት ያሰፋንበት ሁኔታ ነው ያለ። ይሄም ይቀጥላል። በዘንድሮ ዓመት በገንዘብ ነው። የዘንድሮ ዓመት ልዩ የሚያደርገው የገንዘብ ድጋፍ ነው። አምና ግን በአይነት ነበር የደገፍ የፍየል፣ የበግ፣ የልብስ እንደዚህ አይነት ነገሮች ነበሩ። ዛሬ ላይ ግን ግንዛቤ ከፈጠርን በኋላ እነሱ በሚፈልጉት መጠን እነሱ በፈለጉት ልክ ለክፍተታቸው እንዲያውሉ በማለት ያንን ነው እንደግፋለን፣ እንከታተላለን። ነገ ከነገ ወዲያ መቀየራቸውንም አብረን የምናይበት እድል አለ ማለት ነው። ያው የማስተላልፈው መልእክት ምንድን ነው? አሁንም ማህበረሰቡ ይህንን ድጋፉ መቀጠል መቻል አለበት። ሰዎችን ለመርዳት ሰው መሆን በቂ ነው። ስለዚህ ከአካባቢያችን የሰበሰብነውን ገንዘብ እንዲሁ መብላት መጠጣት የማይችሉ እኛ ግን በተመቻቸ ሁኔታ ላይ ተቀምጠን እነሱ ጎዳና ላይ የሚወጡ ህጻናት አሉ፣ በጣም ችግረኛ ሴቶች አሉ። እነሱን በመርዳታችን ትልቅ ይሄንን እርካታ ስላለው በዚህ በአፍሪካ የህጻናት ቀን አሁን በያዝነው ወርም ችግረኞችን እየረዳን በመሆኑ ሁሉም ማህበረሰብ አርሶ አደሩ ብቻ ሳይሆን ነጋዴው፣ መንግስት ሰራተኛው፣ ሁሉም ተረባርበን ወንድሞቻችንን ዜጎቻችንን የመርዳት ባህላችን ቢቀጥል የሚል ሀሳብ አለኝ። አመሰግናለሁ።